ማንነት የግጭት መንስኤ መሆን እንደሌለበት የሰባት ቤት አገው ፈረሰኞች ማህበር የባህል ሲምፖዚየም ላይ የተገኙት የሰብአዊ መብት ተሟጋችና የአዲሲቱ ኢትዮጵያ የጋራ ንቅናቄ መስራች ኦባንግ ሜቶ ተናገሩ። የሁሉም ማንነቶች ሰው መሆን ነው ያሉት ኦባንግ ኢትዮጵያ በእምነት ባህልና ቋንቋ የተቀየጠች ሰርገኛ ጤፍ ናት ብለዋል። በመድረኩ የክልልና የዞን ከፍተኛ አመራሮች፣ የሀገር ሽማግሌዎች፣ የእንጅባራ ዩኒቨርሲቲ ምሁራንና ሌሎችም ተሳታፊ ሆነዋል። የሰብአዊ መብት ተሟጋችና የአዲሲቱ ኢትዮጵያ የጋራ ንቅናቄ መስራች አቶ ኦባንግ ሜቶ ማንነታችን የግጭት መንስኤ መሆን የለበትም ብለዋል።
ማንነታችንን ብሔራችን አይደለም። ማንነታችንን የለበስን የባህላችን ልብስ አይደለም። ማንነታችንን እምነታችንን አይደለንም። ማንነታችንን ቋንቋችንን አይደለንም። አንድ እያረግነን ምድራችን ነው። ከምድራችን በፊት ሁላችን ማንነታችንን ሰው በመሆናችን የአገው ልጆች የአዊ ሰዎች ከአዊ በፊትና ከአገው ሰዎች ሳይሆኑ በፊት ሰው ልጆች ናቸው። ኢትዮጵያ ምድር ውስጥ የምትገኙ ሁላችንን የሰው ልጆች ነን። ከዛ በኋላ ነው አንድ ላይ ያደረግነን ምድራችን ኢትዮጵያ የምትባል ምድር ሁላችንን የኢትዮጵያ ልጆች ነን። ሰርገኛ ጤፍ ነበር የቆምንን አድዋ ድል ያገኝን። በብሔር ብንኖር ኖሮ አድዋ ድል እኮ ድል አይሆንም ነበር። ያንን ጊዜም ኦሮሞና አማራም እንደ ጥቁር ጤፍና ነጭ ጤፍ ሲቀላቀል ዱቄቱም መቀላቀል ወልማን መለየት አይችልም።
በተለይም አሁን በከፍተኛ ትምህርት ተቋማት ከሚደረገው እገታ ጋር በተያያዘ ሁሉም ሰው ከብሔር አስተሳሰብ በላይ ሰው ሆኖ በሕሊናው ቢኖር ችግር አይፈጠርም ነበር ብለዋል።
ሰው ማለት ህሊና ነው። ህሊና ያለ ሌላ ሰው አይጎዳም። ህሊና ያለ ሰው ጎረቤቱ ከመሬቱ አይፈነቅልም። ህሊና ያለ ሰው ተማሪዎቹም ከትምህርት ቤቱ ወስደው ጫካ 60 ቀን አይወስዱም። ህሊና ያለ ሰው ስለ ጎረቤቱ ያስባል። ህሊና የሌለ ሰው ብቻ ነው ብሔሬ ብሔሬ የሚለው። ሰው በመሆናችን ኃላፊነት አለን። ፈጣሪ የሰጠ ኃላፊነት ምንድን ነው? ሰውና ሂድና ሌላ ሰው ማረዳት፣ ሌላ ሰው ማገዝ፣ ሌላ ሰው ሰላም እንድንሰጥ፣ ሰላም ስንኖር የሌላ ሰው ሰላም ስንጠበቅ ነው። ሁላችንን አብረው ምነሳን ካልወጣን አንድ ሰው ነሳ ሊሆን አልችልም። ኢትዮጵያ የማን ስንል የሁላችን ከማን ነው እያገኘን? ከንጉስ አይደለም፣ ከብሔር አይደለም፣ ከአንድ ቡድን አይደለም፣ ከፈጣሪ ነው እያገኘን።
ሰው እንሁን፣ ሁሉም ሰው እጅ ለእጅ በመያያዝ አብሮነትን ይስበክም ብለዋል። ዜናዎቻችን እንደቀጠሉ ናቸው። ወደ ተከታዩ ዘገባ ነው የማልፈው። የሰባት ቤት የአገው ፈረሰኞች ማህበር 80ኛ ዓመታዊ የምስረታ በዓሉን በእንጅባራ ከተማ እያከበረ ይገኛል። በበዓሉም የተለያዩ ሀገራት አምባሳደሮችና የአካባቢው ነዋሪዎች ይታደሙበታል ተብሎ ይጠበቃል። ተመስገን ዳረጎት ዝርዝር ዘገባ አዘጋጅቷል።
በ1933 ዓ.ም. ኢትዮጵያ ጣሊያንን ባሸነፈች ማግስት እንደተመሰረተ የሚነገርለት የሰባት ቤት የአገው ፈረሰኞች ማህበር ዓመታዊ በዓሉን ጥር 23 በየዓመቱ ያከብራል። በየዓመቱ በየተራ በተለያዩ ወረዳዎች የሚከበረው በዓል የማጠቃለያ የአከባበር ስነ ስርዓቱ በአዊ ብሔረሰብ አስተዳደር እንጅባራ ከተማ በድምቀት ይከበራል። የአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም ልማት ዳይሬክተር አቶ መልካሙ አዳም የፈረሰኞችን ማህበር ለማክበር ከቢሮውና ከብሔረሰብ አስተዳደሩ ጋር ሰፋ ያለ ቅድመ ዝግጅት ሲካሄድ ቆይቷል ብሏል።
በዓሉ ቅድም እንዳነሳሁትኝ በሰባት ቤት አገው ወይም በሰባቱ የአገው ወንድማማቾች የአዊን ብሔረሰብ ዞን የመሰረቱት የአገው ብሔረሰቦች የተጀመረ ከመሆኑ ጋር ተያይዞ በየዓመቱ በእያንዳንዱ ወረዳ በሰባቱም ወረዳ ላይ እንደ ዞን እየተዘዋወሩ ወይም በየዓመቱ በዚህ ዓመት አዲስ ቅዳም ካስተናገደ በሚቀጥለው ሌላው ማለት ነው። አሁን ለምሳሌ በዚህ ዓመት ዳንግላን ያስተናግደው። ስለዚህ ሁሉም የሰባቱም ወረዳዎች እዛ ተገኝተው አክብረዋል። ከዚህ በተጨማሪ ደግሞ ጥር 23 ሁሌም በብሔረሰብ ዞን ዋና ከተማ እንጅባራ ከተማ ላይ በደመቀ ሁኔታ ይከበራል ማለት ነው።
በዚህ ዓመት በሚከበረው የሰባት ቤት አገው የፈረሰኞች ማህበር በዓል ላይ የተለያዩ ሀገራት አምባሳደሮች እንዲሁም የአካባቢው ነዋሪዎች በብዛት እንደሚሳተፉበት ይጠበቃል።
ክብረ በዓል በሚካሄድበት ላይም እንደዚሁ የዞኑን የብሔረሰብ ዞኑን የተለያዩ ባህላዊ እሴቶች የሚታይበት መድረክ ነው። ባህላዊ አልባሳት፣ ባህላዊ ምግቦች፣ የተለያዩ ነገሮች ይቀርባሉ ከፈረስ ጉግሱ በተጨማሪ ማለት ነው። ስለዚህ ይህን በማድረግ የቱሪስቱ ፍሰት ወደዛ አካባቢ ወይም ለዚህ በዓል ለመታደም የሚመጡ እንግዶችን ቁጥር ከመጨመር አንጻር ከፍተኛ የሆነ ስራ እየተሰራ ይገኛል። አምባሳደሮችም እንደዚሁ ከፈረስ ጉግስ ባህል ጋር ፍላጎት ያላቸውና ትስስር ያላቸው ሀገራት አምባሳደሮች ይሳተፉበታል። ስለዚህ ምን ማለት ይቻላል ማለት ነው፣ ይሄ ክብረ በዓል በየጊዜው ለክብረ በዓሉ የሚመጡትን የታዳሚ ቁጥሮችን እየጨመረ ይገኛል ማለት ነው።
የሰባት ቤት አገው ፈረሰኞች ማህበር በዓል አከባበር ወደ ባህላዊ ስፖርት ለማሳደግና ዓመታዊ ውድድር እንዲኖረው ለማስቻልም ፕሮጀክት ተጠንቶ እንደተጠናቀቀ ታውቋል።
ይህንን ባህላዊ ስፖርት ለማካሄድ የሚያስችሉ infrastructure ኦችን መሬት ላይ ማውረድ ብቻ ነው የቀረው እንጂ ፍላጎቱም አለ፣ እቅዱም ታቅዷል። ወደፊት በቅርብ ጊዜ ውስጥ ይሄን ተግባራዊ የሚሆንበትና በዓመት አንድ ጊዜ ብቻ የሚከበርበት ቦታ ሳይሆን ዓመቱን ሙሉ ከዚህ ከፈረስ ጉግስ ስፖርት ፍላጎት ጋር ያላቸውን እንግዶችም ለማስተናገድ፣ ስፖርቱንም ለማዳበር፣ ለመጪው ትውልድም በደንብ ለማስተላለፍ ምቹ ሁኔታዎችን ፈጥሮ መስራት ይጠይቃል። ዝግጅቶቹ አሉ። ብሔረሰብ ዞኑ already ፕሮጀክቱን አስጠንቶ ጨርሷል። መሬት ላይ ማውረድ ብቻ ነው የሚቀረው እንጂ ዘመናዊ የፈረስ ጉግስ ማወዳደሪያ ቦታዎች፣ ትርኢት ማቅረቢያ ቦታዎቹ እንዲመቻቹ ብሔረሰብ ዞኑም እየሰራ ነው። እኛም የቢሮም ትኩረት ቦታ ይሆናል ማለት ነው።
በእንጅባራ ከተማ በሚከበረው የፈረሰኞች ማህበር ወደ ከተማዋ ለሚገቡ እንግዶች በኢትዮጵያዊ ጨዋነት እንግዶችን መቀበል እንደሚገባ ቢሮ አሳስቧል። የሰባት ቤት አገው ፈረሰኞች ማህበር ከ58 ሺህ በላይ አባላት ያሉት ሲሆን 80ኛ ዓመት የምስረታ በዓሉን እያከበረ ይገኛል።
ከዚሁ ጋር በተያያዘ የአዊ ቋንቋን ባህልና ታሪክ ለማሳደግ በትኩረት እየተሰራ መሆኑ ተገለጸ። የሰባት ቤት አገው የፈረሰኞች ማህበር 80ኛ ዓመት የምስረታ በዓል በነገው ዕለት ይከበራል። ከዚህ ዓመታዊ በዓል አስቀድመው የባህል ቋንቋና ታሪክ ሲምፖዚየም በእንጅባራ ከተማ ተካሂዷል። ለዓለምነህ ዘነው ዘገባ ዘላለም አስፋው።
የሰባት ቤት አገው የፈረሰኞች ማህበር 80ኛ ዓመት የምስረታ በዓል ጥር 23 በድምቀት ይከበራል። ከዚህ ዓመታዊ በዓል አስቀድሞ የባህል ቋንቋና ታሪክ ሲምፖዚየም በእንጅባራ ከተማ ተካሂዷል። ሲምፖዚየሙ የባህል እሴቶቻችን ለሰላማችንና ለአንድነታችን በሚል መሪ ቃል ነው እየተካሄደ የሚገኘው። የመድረኩ ተሳታፊዎች ይህ አይነት የቋንቋ የባህልና ታሪክ ሲምፖዚየሞች የማህበረሰቡን ባህል ቋንቋና ወግ ለመጠበቅ ፋይዳው የጎላ ነው ብለዋል።
ባህል እና ታሪክን መሰረት ያደረጉ አጠቃላይ እንቅስቃሴዎች ለሕዝባችንም ለሀገራችንም ወሳኝነት እንዳላቸውና በተለይም ደግሞ እየቀረቡ ያሉ ጥናታዊ ጽሁፎች ወደ ስርዓተ ትምህርትም መካተት ያለባቸው አገር በቀል እውቀቶች፣ ቋንቋዎችን፣ ባህል፣ ታሪኩንም እያወጡ መማርና ማስተማር ተገቢነት እንዳለው ኢኮኖሚያዊ ጠቀሜታውም የጎላ እንደሆነ ሲቀርብ ነው የቆየው። ትክክልም ነው ብዬ አምናለሁ።
ዞናችን ላይ ለሚመጡ ጎብኚዎችና እንዲሁም በዓለም ደረጃ እዚህ መጥተው እንዲሳተፉ ለማድረግ ሰፊ በር የሚከፍት ነው ብዬ አስባለሁ።
ከቋንቋም ከባህላችንም ከታሪካችንም አኳያ የበለጠ ለማስተዋወቅ እና ለማሳደግ እድል ይሰጣል። በጥናት የተደገፈ ጽሁፍ ስለሆነ የሚቀርበው። ሁለተኛ ደግሞ በዚሁ አጋጣሚ ስራውን ከማሳደግ አኳያ ከአሁን በፊት ያልሰራንባቸው እጥረቶች ካሉም ለይተን ቀጣይ ስራ ለመስራት እድል ይሰጣል ብለን ነው የምናስበው።
ባህልን ለማሳደግ ሁሉም የበኩሉን ሊወጣ እንደሚገባም ተሳታፊዎቹ ተናግረዋል።
በእያንዳንዱ ተቋም ላይ ያለው ኃላፊ ባህሉን የማሳደግ ግዴታ አለበት። ማህበረሰቡ ባህሉ የኔ ነው ብሎ በባለቤትነት ይዞ ቀጣይነት እንዲኖረው አድርጎ በዓሉን ማክበር አለበት ብዬ አስባለሁ።
ቋንቋውም ባህሉም ወጉም ሳይበረዝ የነበረውን ይዘትና ጭብጥ ይዞ እንዲቀጥል የመጠበቅ፣ ተንከባክቦ የማሳደግ እንትን ነው የሚጠበቅ ብዬ ነው የማስበው።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ባይነሳይ ዘሪሁን የአዊኛ ቋንቋን ለማሳደግ በአምስት ትምህርት ቤቶች ለሙከራነት ተጀምሮ የነበረው አሁን ላይ በ276 የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች አዊኛ በማስተማሪያነት እያገለገለ ነው ብለዋል። በአማራ ብዙኃን መገናኛ ድርጅት በአዊኛ ቋንቋ ፕሮግራም ማህበረሰቡ በአፍ መፍቻ ቋንቋው መረጃ እንዲያገኝ እያስቻለ በመሆኑ ተጠናክሮ ይቀጥላልም ብለዋል።
የዞናችን አምባሳደር በሆነው የአዊ ባህል ቡድን መሪነት የተሰሩ የንተዋወቅ አልበሞች ብሔረሰቡን በማስተዋወቅ በኩል ከፍተኛ ሚና ተጫውተዋል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ተጨማሪ ቃና በመሆን ነባሮቹ አርቲስቶች የበለጠ እንዲታወቁበት፣ ጀማሪዎቹም ታዋቂ እንዲሆኑ ከማድረጉም በላይ ሌሎች ብሔረሰቦች ተመሳሳይ ስራ እንዲሰሩ በማነቃቃት በኩል የተጫወተው ሚና ቀላል አይደለም።
የክልሉ ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ በበኩላቸው ትምህርት ለባህል፣ ለታሪክና ቋንቋ መበልጸግ መሰረት መሆኑን ገልጸው በቀጣይ የሚደረገው የስርዓተ ትምህርት ክለሳ ለሀገር በቀል እውቀቶች ትኩረት ይሰጣል ብለዋል።
የአገው ሕዝብ ባህሉን ወጉንና ታሪኩን ጠብቆ የቆየ ለመሆኑ ማህበራዊ መዋቅሩን የመሰረተበት የሰባት ቤት አገው እና የልዩ ልዩ ታሪካዊ ቦታዎች ስያሜ ማረጋገጫዎችና ምሳሌዎች ናቸው። አካባቢውንና ስነ ምህዳሩን ከግብርና ሕይወቱ ጋር አስማምቶና ጠብቆ ለዘመናት መያዙ ጥልቅ የተፈጥሮ ሀብት አያያዝ እውቀትና ልምድ ባለቤት መሆኑን የሀገር በቀል እውቀት መገለጫና ማሳያ ነው።
በክልሉ በአምስት የአፍ መፍቻ ቋንቋዎች ትምህርት እየተሰጠ መሆኑን ገልጸው ተጠናክሮ እንደሚቀጥልም አብራርተዋል።
በክልላችን እምነት የአፍ መፍቻ ቋንቋዎች ለትምህርት መስጫነት ተለይተው ስራ ላይ ውለዋል። በክልላችን በአፍ መፍቻ ቋንቋነት የሚሰጡት አምስት ቋንቋዎች ናቸው። የአዊ ቋንቋም አንዱ ሲሆን እንደ አንድ የትምህርት አይነት ብቻ ሳይሆን እንደ ማስተማሪያ ቋንቋ በመጀመሪያ ደረጃ ትምህርት ቤት እየተጠቀምንበት እንገኛለን።
ከእንጅባራ ዩኒቨርሲቲና ከአዲስ አበባ ዩኒቨርሲቲ የመጡ ምሁራን ቋንቋን፣ ባህልና ታሪክን በመጠበቅ ዙሪያ ጥናታዊ ጽሑፎችን አቅርበዋል።
የሞጣን መስጂዶችና የንግድ ተቋማት መልሶ ለመገንባትና ለማቋቋም በሀገር ውስጥና በውጭ ሀገር ገቢ ሲሰበሰብ ውሏል። በማሰባሰብ ሂደቱ ሁሉም የህብረተሰብ ክፍል ተሳታፊ ሆኗል። ተጨማሪ ማብራሪያ ሊሰጡን የባህር ዳርና አካባቢዋ የገቢ አሰባሰብ አስተባባሪ ዶክተር አደም ጫኔ እዚህ ስቱዲዮ ተገኝተዋል። ዶክተር እንኳን ደህና መጣህ።
እንኳን ቆያችሁ።
ደህና። የገቢ አሰባሰብ ሂደቱ ምንድነው ይመስል? በሀገር አቀፍ ደረጃም እንዲሁም በውጭም ገቢ እየተሰበሰበ እንደነበር ይታወቃልና አሁን ላይ ያለው ነገር ምንድነው የሚመስለው?
በጣም encouraging ነው። ደስ በሚል መልኩ ነው እየተካሄደ ያለው። ዓለም አቀፍ ይዘት ነው ያለው፣ እንዲሁም ሀገር አቀፍ ይዘት ነው ያለው። International ደረጃውን ስታይ ከሰሜን አሜሪካ ጀምሮ እስከ ደቡብ ድረስ፣ ከደቡብ አፍሪካ ድረስ፣ እንዲሁም በርከት ያሉ ኢትዮጵያውያን በሚገኙባቸው ሀገሮች ሁሉ፣ ለምሳሌ Middle East ን ጨምሮ በከፍተኛ ተነሳሽነት እየተካሄደ ነው ያለው። በሀገር አቀፍ ደረጃም በትልልቅ ከተሞች፣ ወረዳዎች እና ቀበሌዎች ሳይቀር ሁሉም ማህበረሰብ በየአቅሙ ይሄን ድጋፍ እያደረገ ነው። በተመሳሳይ መልኩ ባህር ዳር ላይም ዛሬ ይህን ስራ ስንሰራ ነው የዋል። የባህር ዳርና የአካባቢው ማህበረሰብም ከጧቱ 4 ሰዓት ጀምሮ ይህን ነገር ሲያደርግ ነው የዋል። በተለይ የተለያየ format ነው የሚከተል ይሄ የገንዘብ አሰባሰቡ። አንደኛ ሰው የኢትዮጵያ እስልምና ጉዳዮች በከፈታቸው አካውንቶች ቀጥታ ያስገባል። ባለበት ነው። በሞባይል ባንክ የሚያስገቡ አሉ። ባንክ ቤት እየሄዱ ቀጥታ የሚያስገባሉ። ሁለተኛውና አብዛኛው ማህበረሰብ ማዕከል ያደረገ ደግሞ ዛሬ ቀኑ የጁምዓ ስለሆነ ምዕመናን ወደ መስጂድ በሄዱበት የገንዘብ ማሰባሰብ ስራውን ሲሰራ ውሏል ማለት ነው ባህር ዳር ላይ።
ምናልባት በባህር ዳርና በአካባቢዋ ገቢ እንዲሰበሰብ ያስተባበሩ ያለው አንተንና ምንድን ነው የሚመስለው አሁን ላይ ያለው የባህር ዳር ምን ያህል ይሰበሰባል ብላችሁ አቅዳችሁ ነበር? እንደ አሁን ላይ ያለው ያሰባሰብ ሂደቱ ምን ደረጃ ላይ ደርሷል?
አዎ፣ ከገንዘብ ለማሰባሰብ ከሚያስተባብሩ ሰዎች አንዱ ነኝ። በርከት ያሉ ሰዎች ነን involve የምናደርግበት፣ መጠነ ሰፊ ስራም ስለሚሰራ በቁጥር ይሄን ያህል ነው አልልህም፣ ግን በጣም በርከት ያለ ነው። ስላልጨረስ ነው ማለት ነው። ድምሩን ስላልጨረስ ነው። በሁለት መልኩ ነው። አንደኛ በጥሬ ገንዘብ ተሰብስቧል። ሁለተኛ የማስገቢያ ፎርሞች ተበትነው እሱ ተሰብስቧል እንደገና። እና አንድ መስጊድ ላይ ብቻ፣ ለምሳሌ ሰላም በር መስጊድ ላይ ብቻ ወደ 600 ሺህ ብር አካባቢ ቃል ተገብቷል። 153 ሺህ ተሰብስቧል ማለት ነው። እንደዚሁ በየመስጊዶች አሉ፣ በየንግድ ተቋማት አሉ። ይሄ አንድ ላይ የሆነው ነው። የንግዱ ማህበረሰብ፣ የመንግስት ሰራተኞች በየቢሮአቸው ባሉበት ነው ብር transfer አድርገዋል እና በርከት ያሉ የባንክ ቤት አካውንቶች ሁላ አምጥተውልናል። እና እኛ የምንጠብቀው በብዙ ሚሊዮኖች የሚቆጠር ገንዘብ ከባህር ዳርና ከአካባቢው ይሰበሰባል ብለን ነው የምናስበው። Total ምን ያህል እንደተሰበሰበ ግን ገና compile ተደርገው ስላላለቁ በየመስጊዶችና በየንግድ ተቋማት ያሉት ይሄን ያህል ነው ልል አልችልም። ግን አሁን ያለን rough estimation የሚያሳየው በብዙ ሚሊዮኖች የሚቆጠር ብር ገቢ ይደረጋል ብለን እንጠብቃለን።
አዎ፣ ይህ የገቢ አሰባሰብ ሂደት እንግዲህ ዛሬ ላይ ብቻ ይቋጫል ተብሎ አይታሰብም እና ቀጣይም ይቀጥላል ተብሎ ይገመታልና በምን አይነት መልኩ ነው ለማስቀጠል ያሰባችሁት? ይህ የተሰበሰበው ገቢ ደግሞ ለታለመለት ዓላማ እንዲውል ደግሞ ያስቀመጣችሁት አካሄድ አለ ወይ? በምን አይነት መልኩ ነው ለታለመለት ዓላማ እንዲውል እየሰራችሁ ያላችሁት?
በጣም ጥሩ ነው። አንደኛው ነገር የዛሬ officially የመጀመሪያ ቀን ነው። ከዛሬም በፊት ያደረጉ ሰዎች እንዳሉ ይታወቃል። የእናንተ ሚዲያም ዘግቦታል። ዛሬ መጠነ ሰፊ የሆነ ንቅናቄ፣ ሃይማኖትን ዘርን ሳይለይ መጠነ ሰፊ የሆነ ንቅናቄ የተደረገበት ቀን ነው። So ይሄ ይቀጥላል። ግንባታ እስኪያልቅ ድረስ እንደ አስፈላጊነቱ የሚቀጥል ነው የሚሆነው። ሰዎች restore እስኪያደርጉ ድረስ የሚቀጥል ነው የሚሆነው። የመተባበር መንፈሱ፣ መልሶ የማቋቋም መንፈሱ ማለት ነው። ሌላኛውና በጣም ጥንቃቄ የሚሻው ገንዘብ መሰብሰብ ብቻ ሳይሆን ገንዘቡን effectively ለተጎጂዎች ማድረስና የፈረሱ መስጊዶችን ወይም የተቃጠሉ መስጊዶችን እንደገና የሚገነባበት means አደረጃጀት መፍጠር ነው። እና በዋናነት ይህ centrally ነው control እየተደረገ ያለ፣ ከፌዴራል የእስልምና ጉዳዮች ነው እየመራ ያለ። ኮሚቴዎች ተቋቁሟል። ባንክ account የሚንቀሳቀሰውም አራት ሰዎች ባሉበት ነው። የፌዴራል መንግስት፣ የሞጣ ተወላጆችና ሌላ ከሀገር ሽማግሌዎች ከሚወከል ሰው በተቋቋመ ስለሆነ የሞጣ እስልምና ጉዳዮችና የሞጣ ማህበረሰብ አካባቢ ያሉ ሽማግሌዎች የተዋቀሩ ተጎጂዎችን የጉዳት መጠን identify የሚያደርግ፣ በትክክል ማን ምን ተጎድቷል የሚለውን የሚያጣራ ኮሚቴ ተዋቅሮ እየተሰራ ነው ያለው። So all this ይገናኛሉ ማለት ነው። ተገቢ የሆነ ጉዳት የደረሰበት ሰው ተገቢ የሆነ ካሳ ነገር ወይም ትብብር እንዲደረግለት እጅግ በጥንቃቄ ነው የሚሰራ። በጣም በርካታ ሰዎች ነው involve እያደረጉበት ያሉ coordinate በማድረጉም ግልጽነት፣ ተጠያቂነት እና ባለበትና በከፍተኛ መንፈስ እየተሰራ ስለሆነ ተናቦ መስራትን ይጠይቃል። Of course፣ ምክንያቱም በመሀል ገንዘቦችን effectively አለመጠቀም እንደገና ሌላ ነገር ሊያመጣም ስለሚችል በጣም በርካታ ገንዘብ ሲሰበሰብ ውሏል። ዛሬ በጣም በብዙ ሚሊየን የሚቆጠር፣ አዲስ አበባ ላይ ዜናዎች ላይ አይታችሁ ከሆነ በግለሰብ ደረጃ ከ7 ሚሊየን ብር ድረስ የሰጡ ሰዎች አሉ። So ይሄ huge amount of money ነውና በዛው ልክ ጠንከር ያሉ ሰዎች፣ ኡስታዞች፣ ሸሆችና እንዲሁም የተማሩ ሰዎች involve አድርገውበት organize እየተደረገ ነው ያለው።
ዶክተር አደም ጫኔ የባህር ዳርና አካባቢ የገቢ አሰባሰብ አስተባባሪ፣ እዚህ ስቱዲዮ መጥተህ ለሰጠን ተጨማሪ ማብራሪያ እጅግ እናመሰግናለን ዶክተር።
አመሰግናለሁ።
የተከበራችሁ ተመልካቾቻችን የሰዓቱ ዜናዎች ተጠናቀዋል። አብዮት ይግዛው ነበርኩ። ጤና ይስጥልኝ።